በዳውድ ኢብሳ የሚመራው ኦነግ ጀዋር መሐመድን ወነጀለም። የፌዴራሉ መንግሥት ለትግራይ ክልል ዓመታዊ በጀት አጸደቀም። አቶ አንዱዓለም አራጌ ፕሮፌሰር ብርሃኑን ከስልጣን ለማውረድ እንቅስቃሴ ጀመሩ። ፖሊስ ይግባኝ የጠየቀባቸው ጋዜጠኞች በተመለከተ ውሳኔ ለመስጠት ለነገ ቀጠሮ ተሰጥቷል። ፍርድ ቤት በድምፃዊ አብርሃም በላይነህ ሻላይ ላይ ተጨማሪ የምርመራ ቀናትን ፈቀደም። ይህ አራት ኪሎ ሚዲያ ነው። Subscribe በማድረግ የገጻችን ቤተሰብ ይሁኑ። መረጃዎች ፈጥነው እንዲደርሷችሁም የደወል ምልክቱን ይጫኑ። ወደ ዝርዝሩ አለፍን። በዳውድ ኢብሳ የሚመራው ኦነግ ጀዋር መሐመድን ወነጀለም። ኦነግ አርማዬን አትጠቀሙ ሲል ለኦፌኮ ደብዳቤ አስገብቷል። ለኦፌኮ ፓርቲ ፕሮፌሰር መረራ ጉዲና የተላከው ደብዳቤ አቶ ጀዋር መሐመድ የኦነግን አርማ በተደጋጋሚ ሲጠቀም መታየቱ ኦነግ ይህ አርማ በምርጫ ቦርድ የተመዘገበው ባለቤትነቱ የኔ ነውና ጀዋር ከዚህ በኋላ አርማችንን እንዳይጠቀም ሲል በአቶ ዳውድ ኢብሳ የኦነግ ሊቀመንበር የተጻፈው ደብዳቤ ያሳያል። ጀዋር መሐመድ ከወራት ዝምታ በኋላ ቃለመጠይቅ መስጠቱን ተከትሎ በርካታ ድጋፍና ተቃውሞ እያስተናገደም ይገኛል። በውጭ የሚገኙ የኦሮሞ አንቂዎች ዶክተር ጸጋዬ አራርሳና ዶክተር ኢታና ሀብቴ ጀዋር የኦሮሞን ትግል ክዶ የጠቅላይ ሚኒስትሩ አጋር ሆኗል የሚል ትችት እየሰነዘሩ ይገኛሉ። የፌዴራሉ መንግስት ለትግራይ ዓመታዊ በጀትን አጸደቅም። የፌዴራሉ መንግስት ለ2015 ዓ.ም ለክልሎች ካቀረበው አጠቃላይ የበጀት ድልድል ውስጥ ለትግራይ ክልል 12 ቢሊዮን ብር መድቧል። ለ2015 በጀት ዓመት ከቀረበው አጠቃላይ 786 ቢሊዮን ብር ረቂቅ በጀቱ ውስጥ ለኦሮሚያ ክልል 71 ቢሊዮን ብር፣ ለአማራ ክልል 44 ቢሊዮን ብር፣ ለደቡብ ብሔር ብሔረሰቦችና ሕዝቦች ክልል 26.5 ቢሊዮን ብር፣ ለሶማሌ ክልል 20.5 ቢሊዮን ብር፣ ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 6.4 ቢሊዮን ብር፣ ለሲዳማ ክልል ደግሞ 8.4 ቢሊዮን ብር በረቂቅ በጀት ቀርቧል። በተመሳሳይ ለአፋር ክልል 6.2 ቢሊዮን ብር፣ ለቤንሻንጉል ጉሙዝ ክልል 3.7 ቢሊዮን ብር፣ ለጋምቤላ ሕዝቦች ክልል 2.4 ቢሊዮን ብር፣ ለሐረሪ ክልል 1.5 ቢሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.2 ቢሊዮን ብር፣ ለድሬዳዋ ከተማ አስተዳደር 1.8 ቢሊዮን ብር ሆኖ በረቂቁ ተደልድሏል። የሕዝብ ተወካዮች ምክር ቤት ግንቦት 30 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባም ከሚኒስትሮች ምክር ቤት በተመራለት አጠቃላይ የ2015 ረቂቅ በጀት ላይ የተወያየ ሲሆን ከአጠቃላይ በጀቱ ለመደበኛ ወጪዎች 345.1 ቢሊዮን ብር፣ ለካፒታል ወጪ 218 ቢሊዮን ብር፣ ለክልሎች የሚሰጥ ድጋፍ 209 ቢሊዮን ብር እና ለዘላቂ የልማት ግቦች ማስፈጸሚያ ደግሞ 14 ቢሊዮን ብር መድቧል። በፌዴራል የመደበኛና ካፒታል ወጪ ድልድል ውስጥ ከፍተኛ ድርሻን ከያዙ ወጪዎች መካከል ዕዳ ክፍያ 125 ቢሊዮን ብር፣ ለሀገር መከላከያ ሰራዊት 84 ቢሊዮን ብር፣ ለመንገድ 66 ቢሊዮን፣ ለትምህርት 64 ቢሊዮን ብር የመጀመሪያዎቹን አራት ከፍተኛ ድርሻዎች ይይዛሉ። በ2015 ዓመት በጀት ዓመት ከፌዴራል መንግስት የሀገር ውስጥ ገቢ ምንጮችና ከውጭ ብድር በድምሩ 477 ቢሊዮን ብር ይሰበሰባል ተብሎ እንደሚጠበቅ የገንዘብ ሚኒስትር አቶ አህመድ ሽዴ የበጀት አጠቃላይ ማብራሪያ ለፓርላማው ሲያቀርቡ ተናግሯል። የ2015 በጀት ዓመት የመንግስት ገቢ የሀገር ውስጥ ብድር 266 ቢሊዮን ብር፣ የሀገር ውስጥ ገቢ 438 ቢሊዮን ብርና ቀሪው ከፕሮጀክት ብድርና እርዳታ እንደሚገኝ ተገልጿል። አቶ አህመድ ለ2015 ከቀረበው አጠቃላይ ረቂቅ በጀት ውስጥ 234.4 ቢሊዮን ብር የተጣራ የበጀት ጉድለት እንደሚኖርና ይህ የበጀት ጉድለት ከአጠቃላይ የሀገር ውስጥ ምርት የ3.4% ድርሻን ይይዛል ብሏል። የበጀት ጉድለትን ለመሸፈን 224 ቢሊዮን ብር ከሀገር ውስጥ ብድርና 6.9 ቢሊዮን ብር ከውጭ ሀገር የተጣራ ብድር በመውሰድ እንደሚሟላም አቶ አህመድ ተናግሯል። ይሁን እንጂ የልማት አጋሮች የሚሰጡትን የልማት ድጋፍ በከፍተኛ ደረጃ የቀነሱ መሆናቸውን በተለይም በበጀት ድጋፍ መልክ የሚሰጡትን ድጋፍ ሙሉ ለሙሉ እንደቆመም አክለው አስረድቷል። በሌላ በኩል መንግስት በመገባደድ ላይ ባለው 2014 በጀት ዓመት ኢኮኖሚው የ8.5% እድገት እንደሚያስመዘግብ ግብ ተይዞ የነበረ ቢሆንም በተከሰተው የኮቪድ-19 ወረርሽኝና በሀገሪቱ አንዳንድ አካባቢዎች በተከሰተው አለመረጋጋት ምክንያት በተለይም በሰሜኑ የሀገራችን ክፍል በነበረው ጦርነት ኢኮኖሚው መቀዛቀዝ በማስከተሉ ኢኮኖሚያዊ እድገቱ ቀደም ሲል ከተገመተው በታች ከ6 እስከ 7% ሊወርድ እንደሚችል አቶ አህመድ ተናግሯል።
ፍርድ ቤት በጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድና ሰሎሞን ሹምዬ ላይ የቀረበውን ይግባኝ መርምሮ ትዕዛዝ ለመስጠት ለነገ ተለዋጭ ቀጠሮ ሰጠም። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድና ሰሎሞን ሹምዬ ላይ የቀረበውን ይግባኝ መርምሮ ትዕዛዝ ለመስጠት ለነገ ሐሙስ ሰኔ 2 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአዲስ አበባ ፖሊስ ኮሚሽን በዛሬው ችሎት ለሶስቱ የመገናኛ ብዙሃን ባለሙያዎች በስር ፍርድ ቤት የተፈቀደው ዋስትና ውድቅ እንዲደረግና 14 ቀን ተጨማሪ ምርመራ ጊዜ እንዲፈቀድለት ፍርድ ቤቱን ጠይቋል። የፖሊስ ኮሚሽኑ መርማሪዎች በዛሬው ችሎት ጋዜጠኛ ተመስገን ደሳለኝ የተጠረጠረበት ሁከትና ብጥብጥ ማነሳሳት ወንጀል ወደ ሽብር ወንጀል ሊቀየር እንደሚችል ጥቆማም ሰጥቷል። መርማሪዎቹ ይህን ያሉት ተመስገን የተጠረጠረበት ወንጀል ውስብስብ መሆኑን ለፍርድ ቤት ባስረዱበት ወቅት ነው። መርማሪ ፖሊሶቹ ተመስገንም ሆነ ሌሎች ሁለት ተጠርጣሪዎች የተጠረጠሩበት ወንጀል ውስብስብ፣ በአገር ላይና በሕዝብ ላይ ከፍተኛ ጉዳት እያደረሰ ያለ ነው ሲሉም ለፍርድ ቤት ባስገቡት ማመልከቻ ጠቅሷል። ከዚህ አንጻር ምርመራው ሰፊ ጊዜ የሚጠይቅ በመሆኑና ምርመራውን በስፋት እስኪያጣሩ ድረስ ተጨማሪ ጊዜ እንዲሰጣቸው የስር ፍርድ ቤት መጠየቃቸውን አስታውሰዋል። ሆኖም የስር ፍርድ ቤቱ ትላንት ማክሰኞ ቀን ግንቦት 30 2014 ዓ.ም በዋለው ችሎት ለእያንዳንዳቸው ተጠርጣሪዎች የ10 ሺህ ብር ዋስትና መፍቀዱን እንደሚቃወሙ መርማሪዎቹ ለከፍተኛው ፍርድ ቤት ገልጿል። መርማሪ ፖሊሶች የምርመራ ስራቸውን ለማጠናቀቅ ይረዳቸው ዘንድ ተጨማሪ 14 ቀን የጊዜ ቀጠሮ እንዲሰጣቸው ፍርድ ቤቱን መጠየቃቸውን ኢትዮጵያ ኢንሳይደር ዘግቧል። የፖሊስን ተጨማሪ የምርመራ ጊዜ ጥያቄ አጥብቀው የተቃወሙት የተጠርጣሪ ጠበቆች ይግባኝ ሰሚ ችሎት የስር ፍርድ ቤት ያስተላለፈውን የዋስትና ትዕዛዝ እንዲያጸና ጥያቄ አቅርበዋል። ፍርድ ቤቱ የፖሊስን ይግባኝና የጠበቆችን ምላሽ መርምሮ ትዕዛዝ ለመስጠት ለነገ ሐሙስ ቀን ቀጠሮ በመስጠት የዛሬውን የችሎት ውሎ ማጠናቀቁ ፕሮፌሰር ብርሃኑን ከስልጣን ለማውረድ እንቅስቃሴ ጀመሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ መጨረሻ ላይ እንደሚያደርግ በሚጠበቀው አንደኛ መደበኛ ጉባኤ ላይ የአመራሮች ምርጫ እንደሚያካሂድ አስታወቀም። ፓርቲው በሚያደርገው ጉባኤ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፋይናንስ ኃላፊዎች እንደሚመርጥ ይጠበቃል። የፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትል መሪው አንዱዓለም አራጌ ይገኙበታል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር የሺዋስ አሰፋም፣ ዶክተር ጫኔ ከበደ፣ ጫኔ ተመስገን፣ ጌታቸው ጳውሎስና ዶክተር ባንቲጌ ታምራት በእጩነት ቀርበዋል። የኢዜማ የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ የአመራሮች ይፋ የምረጡ ቅስቀሳም ከዛሬ ሰኔ 1 ቀን ጀምሮ እስከ ሰኔ 24 ቀን እንደሚካሄድ አስታውቋል። ለከፍተኛ የኃላፊነት ቦታዎች ምርጫ አመልካቾችን ከሚያዝያ 25 እስከ ግንቦት 16 ቀን 2014 ዓ.ም ሲቀበል የቆየው ፓርቲው ለእጩ ተወዳዳሪዎች ግንቦት 17 ቀን 2014 ዓ.ም ውጤታቸውን ማሳወቁን ገልጿል። የኢዜማ የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ ይህ የአመራሮች የአመራረጥ ሂደት ለዲሞክራሲ ስርዓት ግንባታ ትልቅ አስተዋጽኦ እንዳለው ገልጸው ፓርቲው ለውስጠ ዲሞክራሲ ተገዥ መሆኑን እንደሚያሳይም ለአል ዐይን አማርኛ ተናግሯል። የአመራረጥ ሂደቱ በኢትዮጵያ ፖለቲካ የተለመደ ባይሆንም ብዙ ሊያስተምር የሚገባ እንደሆነ ያነሱት ኃላፊዋም በኢትዮጵያ ውስጥ የመንግስት መሪም ሆነ የድርጅት መሪ ለመሆን ሀሳብን ማቅረብና ውድድር ማድረግ መለመድ እንዳለበትም ነው ኃላፊዋ የጠቀሱት። የአመራሮች ምርጫ በኢትዮጵያ የፓርቲዎች የውስጥ አሰራር አመራረጥ ታሪክ ላይ አስተማሪ ሆኖ እንዲያልፍ አባሎችና ደጋፊዎች ሕግና ስርዓት እንዲከበር አስተዋጽኦ እንዲያደርጉ ፓርቲው ጥሪ አቅርቧል። የወቅቱ የፓርቲው ምክትል መሪ አንዱዓለም አራጌ እንዲሁም አርክቴክት ዮሐንስ መኮንን ይፋዊ የምረጡኝ ቅስቀሳ ጀምሯል። በውድድሩ አርክቴክት ዮሐንስ ለመሪነት እየተወዳደሩ ላሉት ፕሮፌሰር ብርሃኑ ነጋ ምክትል፣ አቶ ሀብታሙ ኪተባ ደግሞ ለመሪነት እየተወዳደሩ ላሉት አቶ አንዱዓለም አራጌ ምክትል ለመሆን ውድድር ጀምሯል። አቶ አንዱዓለም ከዛሬ ጀምሮ ባሉት ተከታታይ ቀናት የሚደረገው የምረጡኝ ቅስቀሳ ለኢዜማ ብሎም ለኢትዮጵያ ዴሞክራሲ አዎንታዊ አስተዋጽኦ እንደሚኖረው ተስፋ እንደሚያደርጉ ገልጿል። በዚህም መሰረት እርሳቸው ለመሪነት፣ ሀብታሙ ኪታባ ደግሞ ለምክትል መሪነት በሚያደርጉት ቅስቀሳም መሪ ቃላቸው ለኢዜማ ዓላማ በኢዜማዊ ቀለም መሆኑን አስታውቋል። ኢዜማ ከዚህ ቀደም የመስራች እንዲሁም አስቸኳይ ጉባኤዎችን ማድረጉ የሚታወስ ሲሆን በያዝነው ወር መጨረሻ ደግሞ የመጀመሪያ መደበኛ ጉባኤውን እንደሚያደርግ ቀነ ቀጠሮ ይዟል።
ያሉ ተፋላሚ ኃይሎች የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል ግጭቱን በዘላቂነት ወደሚያቆም ውይይት እንደሚያሸጋግሩት አሜሪካ ጥሪ አቀረበች። አሜሪካ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል ትላንት ማክሰኞ ቀን ግንቦት 30 ምሽት ባወጣቸው መግለጫ በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶች በአፋጣኝ ስራ እንዲጀምሩም ጥሪ አቅርባለች። ውጭ ጉዳይ ሚኒስትሩ በትላንት መግለጫቸው ባለፉት 7 ቀናት ከ1100 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ትግራይ ክልል መድረሳቸውን አስታውቋል። ትግራይ ክልል ከደረሰው ሰብአዊ እርዳታ ውስጥ በተመጣጠነ ምግብ እጦት የተጎዱ ሰዎች ለማከም የሚያስፈልጉ ግብዓቶች፣ የሕክምና አቅርቦቶችና ሌሎች አስፈላጊ እርዳታዎች እንደሚገኙበት በመግለጫው ሰፍሯል። አንቶኒ ብሊንከን በዚህ መግለጫቸው በአፋር፣ አማራና በትግራይ ክልል ሰብአዊ እርዳታ በመደበኛነት ለማድረስ የታየውን መሻሻል አድንቀዋል። እርዳታው እንዲደርስ በማመቻቸት የኢትዮጵያ መንግስት የአፋርና የትግራይ ክልሎች ባለስልጣናትን በተለይ አመስግኗል። በሁለቱም ወገኖች የተፈጸሙ የሰብአዊ መብት ጥሰቶች አጥፊዎች ተጠያቂ እንዲሆኑ አገራቸው እንደምትሻም ውጭ ጉዳይ ሚኒስትሩ በመግለጫቸው አንስተዋል። ፍርድ ቤቱ ድምፃዊ አብርሃም በላይነህ ሻላይ ከሶስተኛ ፎቅ ወድቃ ሕይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘም በተጠረጠረበት የግድያ ወንጀል ለተጨማሪ ምርመራ ለፖሊስ 12 ቀን ተፈቀደም። ድምፃዊ አብርሃም በላይነህ ከጠበቃው ገመቹ ጋር በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት በግንቦት 19 ቀን በዋለው ችሎት በተሰጠው የ12 ቀን የምርመራ ጊዜ ምስክር ቃል መቀበሉን ተናግሯል። የሟች ዶክተር ቤዛ ተዋበ አስከሬን ምርመራ ውጤት የመጣ ቢሆንም ከሶስተኛ ፎቅ ራሷን አጥፍታ ነው ወይስ ተገፍትራ ነው የሚለውን ለማጣራት ሙያዊ ማብራሪያ እንደሚጠይቅ ለችሎቱ ተናግሯል። ሟች ከተጠርጣሪው ጋር በስልክ ያደረገችውን የድምፅ የመልእክት ልውውጥ ለማጣራት ኢትዮ ቴሌኮምን በደብዳቤ ጠይቆ ውጤት እየተጠባበቀ መሆኑንም አስረድቷል። ለተጨማሪ ማስረጃ ለማሰባሰብ የ14 ቀን ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የድምፃዊ አብርሃም ጠበቃ ገመቹ በበኩላቸው ለፖሊስ ከዚህ ቀደም በተሰጠ ተጨማሪ የምርመራ ቀናት የደንበኛዬን ንጽህና ያረጋግጣል ብለን ነበር። ራስን የማጥፋት እንጂ የግድያ ወንጀል ተፈጽሞ አለመሆኑ እየታወቀ ፖሊስ በተሰጠው ጊዜ እንኳን ይህን የሚያረጋግጥ ምርመራ ውጤት አላቀረበም ሲሉ ተከራክሯል። ደንበኛዬ ቋሚ አድራሻ ያላቸው ከመሆናቸው አንጻርና መርማሪ ፖሊስ ያቀረበው ምክንያት በሥነ ሥርዓት ሕጉ 63 መሰረት ዋስትናን የሚያስከለክል ባለመሆኑ የዋስ መብታቸው ይከበር ሲል ጠበቃው የዋስትና ጥያቄ አቅርቧል። በችሎቱ ዳኛ በኩል ተጠርጣሪው ከግድያው ጋር ምን ትስስር አለው ተብሎ ለመርማሪ ጥያቄ ቀርቧል። ሟች ከተጠርጣሪው ጋር ቀደም ብላ ተጣልታ ስለነበር ይቅርታ ልትጠይቀው በመኖሪያ ቤቱ በሄደችበት ወቅት ከሶስተኛ ፎቅ ላይ ወድቃም በጭንቅላቷና በሰውነት አካሏ ላይ ስለታማ ግዑዝ ነገር ጉዳት እንዳደረሰባት በአስከሬን ምርመራ ስለሚያሳይ ምናልባት በተጠርጣሪው ተገፍትራ ሊሆን ስለሚችል የሕክምና ማብራሪያ እንጠይቃለን ሲል መርማሪ ፖሊስ ምላሽ ሰጥቷል። በምስክር በኩል ሟች ከተጠርጣሪ አብርሃም መኖሪያ ቤት ሶስተኛ ፎቅ እንደወደቀችና ወዲያውኑ በሩ ላይ ተጠርጣሪውን መመልከታቸውን ገልጸውልናል። ይህንንም እያጣራን ነው ሲል ፖሊስ አብራርቷል። ጠበቃ ገመቹ በበኩሉ ሟች ከሶስተኛ ፎቅ ወድቀው ስለመሞታቸው የካደ የለም ያለ ሲሆን የሕክምና ማስረጃ ተገፍትረው ነው ወይስ አይደለም የሚለውን ለመለየት ተብሎ በፖሊስ የተገለጸው በባለፈው ቀጠሮ የቀረበ በመሆኑ ፍርድ ቤቱ የምርመራ መዝገቡን ይመልከትልን ሲሉ ጠይቋል። ፍርድ ቤቱም የፖሊስን የምርመራ መዝገብ ከተመለከተ በኋላም ለፖሊስ ተጨማሪ ምርመራ 12 የምርመራ ቀናትን ፈቅዷል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። ሰናይ ጊዜም።